ተግባር የወንጀል ተራራ።
ሰላም ሰላም፣ ዛሬ መጥተናል። ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ውድ ቤተሰቦቻችን በዛሬው ዕለት በትህትና ሲገቡ like፣ subscribe፣ share በማድረግ ቤተሰብ ይሁኑ ማለት ነው። ለቤታችን አዲስ የሆኑ subscribe እያደረጉ ገድም የሆኑ ደግሞ አስተያየት፣ comment፣ share በማድረግ ይተባበሩ። ቅንነት ለራስ ነው። ቪዲዮውን ገብተው ይመለከቱት፣ ትምህርት ይወስዱበታል። Bye።
ከቶ ላይቀርልኛ። ግባር የወንጀል ተራራ፣ ግባር የወንጀል ተራራ፣ ከቶ ላይቀርልኛ።
السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين ሁሉ ሰላም ነው። ከእናንተ እንዴት ነው ውሎ? እንዴት ነበር? አዳር እንዴት ነበር? ዛሬ የመጣሁበት ገና ካሁኑ ሳቃላይ ማለት ነው። እና በጣም የሚገርምም የሚያሳዝንም ነው ዛሬ የመጣሁበት ነገር ማለት ነው። በነገራችን ላይ ብዙ ጊዜ እነን ምህም ለማን እንዴት ናችሁ? ደህና ናችሁ ወይ? ለሀገራችንን ሰላም ያድርገን። ሁላችንም ባለንበት አላህ ይጠብቃል። የሚወራውንም የሚሰማውንም አላህ በረውን ያብርድልን፣ ሀገራችንም ሰላም ያድርግልን እንላለን። ዛሬ ያው የመጣሁበት ነገር አንድ ነገር ይዤ ነው ማለት ነው። እንደው ግርም ብሎ ገርሞኝ ማለት ነው። በስ እውነት ነው ውሸት እንድትሉኝ ነው የመጣሁት ማለት ነው። እኔ የምለው እንደው ዛሬው በጣም ይገርማል፣ አሳስቦኛል ማለት ነው። ለወደፊት አሁን እያሳሰበኝ ነው ማለት ነው። ምክንያቱም ምንድን ነው ልትሉ ትችላላችሁ። በጣም ያሳሰበኝ እና የገረመኝ ነገር አለ ማለት ነው። እሱ ምንድን ነው? የማን ነው? በቅርብ የምናውቀው በቅርብ ወንድማችን እስር ቤት የነበረ በቅርብ ሀገር የገባ ወንድማችን ነው ማለት ነው። እሱንም እናውቀዋለን። እና ዛሬ አጋጣሚ ነገሩ ዛሬ ነው ያየሁት። ያው ዛሬ ሚዲያ ላይ ዘወር ዘወር ስል በቲክቶክም ስዞር እንደው ስዞር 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 መቼም ለመዞር እግሬን አይደክመኝም። ያው እንግዲህ የሚዲያ ሰው ሚዲያ እስከተወጣ ድረስ ክፉንም ደጉንም ሁሉንም ሁሉንም ይዘን አይደለ እና እስኪ ዘወር ብዬ ዛሬ በቲክቶክ በኢትዮ ምናምን ዘወር አልኩና ደብሮኛል። በነገራችን ላይ ኢትዮጵ ደብሮኛል። ህልምም ወደ መጣሁበት ልግባ ማለት ነው። ምንድነው ወሬ እንደተበዥ ምናምን እንዳትሉ ዛሬ የመጣበት ማለት ነው። አይመኒታ ነው መሰል እንዲሁም ሚዲያውም ጥልቅልቅ ብሏል። አረ ይሄ ነገር ምንድን እውነት ነው ውሸት ብዬ እኔ ስለምን ይቀርብኛል? እንዳንድ ኢትዮበርለሽ ለምን ይቀርብኛል? ወሬውስ እውነት ነው ውሸት የሚለውን በቃ እህቶቼ እንዲነግሩኝ እፈልጋለሁ ብዬ ያው ዛሬ በዚህ ብቅ ብያለሁ ማለት ነው። እና ዛሬ እንድትነግሩኝ እፈልጋለሁ ማለት ነው። እንደው በስ እውነት ነው በሉኝ ማለት ነው። በእርግጥ ባልተቤቱ ራሱ ሲናገር ሰምቼዋለሁኝ፣ ግን እኔ አላመንኩም፣ በእውነት አላመንኩም። አይመኒታ ባልተቤቴ ልብሴን አቃጠለችው። አረ ምን አይነት አረመኔ ደረስን! ምን አይነት አረመኔ! እንዴት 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 አንድ ሰው የራስሽን ልብስ የራስሽ የገላሽ ጅስምሽን እንዴት አብሮሽ የኖረን ሰው እንዴት ብላ ልታቃጥለው ቻለች? ኧረ እንደው ውሸት ነው ተው፣ እኔ prank እንዳይሆን አልኩኝ። ምክንያቱም እኔ ዘንድሮ ማለት ነው prank ኡም እውነቱም ምሩም ስላለየልኝ prank ሊሆን ይችላል ስላቸው prank አይደለም እውነቱ ነው እሱም ተናግሯል አሉ እና ከፈለግሽ ገብተሽ ማየት ትችያለሽ ምናምን አሉኝ። ኧረ ተው አይመኒታ እንደዛ አያደርግም ብላቸው አንቺ እኛ ካላመንሽ ገብተሽ ማየት ትችያለሽ ሲሉኝ እሺ እኔማ ገብቼ አየዋለሁ አልኩና ዛሬ በኢትዮ መንደር ዘወር ዘወር ብዬ ግብት በአይመኒታም ጋር ግብት ስል ሚስቴ የምርጥ ምርጥ ሰዓት ምርጥ ምርጥ cap ነው የሚባለው አይደለ?
ምርጥ ምርጥ ኮፍያዎች፣ ኧረ እንደው ምን ምን የሌላለ የትምህርት ማስረጃውን በቃ ያላቃጠለችው ነገር የላትም እና አቃጠለችብኝ አለ። አሁን እዚህ ጋር አቃጠለችብኝ ብሎ ሲወጣ ይመኒታ እኔ ሙስተሂል ሙስተሂል ማን ነበር ስሟ? እናም ታምሪያለሽ እንበላት። ህልማም የአይመኒታ ሚስት አቃጠለችብኝ ሲል ኧረ ተው እንደው ተሳስተህ ነው፣ እኔ ተሳስቶ ነው እንጂ የአይመኒታ ሚስት አታቃጥልም አልኩኝ። እንዴት አትሉኝም? ባለፈው ከእስር ቤት እንደወጣ ባለፈው በጣም ሲያመሰግናት ነበረ። በጣም እስር ቤት እያለ በጣም እያለቀሰች እንደነበረ፣ በጣም ታስብ እንደነበረ ሁላችንም እናውቃለን። ምክንያቱም በቲክቶክም ስንጠይቃት በሁሉም ነገር comment ሲጻፍላት የምትለው በቃ አይመኒታ ደህና ነው፣ እንደ አንዳንድ ጊዜ በቅርብ ጊዜ ይወጣል ምናምን ምናምን ነበር የምትለው። ማለት ይህን ያህል የምታስብለትና ስታለቅስ የነበረች ልጅ እሱም ባፉ ተናግሯል። በጣም ተጎኔ የነበረ በእስር ቤት በነበረችበት ሰዓት በጣም ለእኔ በጣም ከጎኔ የነበረች እናት ከልብ አመሰግናለሁ ብሎ ምስጋናው ሳያልቅ እንደው ምስጋናው ሰውም ላይ ሳይደርስ እንዴት የእሱን ልብስ አውጥታ ልታቃጥል ቻለች? ኧረ ሰዎች፣ ኧረ ሰዎች ወዴት እየሄድን ነው? ወዴት እየሄድን ነው? ኧረ ተው ተው ተው። እኛ ድሮ በእኛ ጊዜ አይ እንኳን የባልዋ ልብስ ሊቃጠል አልኳችሁ። ባልዋ ዱር ውሎ ሲመጣ ካሁን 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 አይን አይኑን አይን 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 ስናይ በቃ በሬውን ቧ ያለ ጊዜ ባልዋ መጣ እያልን ልባችን ድር ድር ይላል። ያሁን ዘመኖች ጭራሽ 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 የባልዋን ልብስ ታቃጥያለሽ። ወላሂ shame ነው፣ ወላሂ shame ነው። እኔ በዚህ አዲ አድርጌ ልመጣ ሳይሆን ምን አይነት ጭካኔ ማለት የሌላው ጭካኔ ይሄ በሚዲያ አሁን በጣም በብዙ ነገር የሚወራው አንዳንድ ስለ ሃይማኖት ምንነት የማያውቁ ምንም በማያገባቸው መኖራቸውን ስለ ሃይማኖት ምንም ነገር በማያውቁ በአንዳንድ ልፍጭቆች በቃ ሚዲያውም ቲክቶኩም ጭምልቅልቅ ብሏል። ምክንያቱም የሰውን ሃይማኖት አንዱ አንዱ እየሰደበ የሰውን ሃይማኖት አንዱ አንዱ እንዲህ እያደረገ በጣም የሚያስጠላ ጊዜ ነው የደረስነው። ኧረ ተው፣ ምንድን ነው ተው ግን ተው፣ በእውነት ተው። ምን ያደርግላችኋል? ክፋት ለማን ምንም አይሰራም እኮ ክፋት፣ ወላሂ ክፋት ለማንም ምንም አይሰራም ማለት ነው። እኔ ክፋት ተክፋት ምን ትርፍ እንደምታገኙ ምን ቆንጆ ምን ክፋት እንደምታገኙ ምን ጥቅም እንደምታገኙ አላውቅም። እና ዛሬ የመጣሁበት የሃይማኖታ ውስጥ በጣም አሞኝ ነው። በቃ ለማን ልደውል? ስልኩ ቢኖረኝ እሱኑ ደውዬ ያረጋግጥ ነበረ። ለጊዜው ስልኩ የለኝም። የዚህ ስልክ ነበር ያለኝ። አሁን የኢትዮጵያ የለኝም። ካላችሁ ከሰማችሁ ሃይማኖታ ጋር በቅርብ ያላችሁ ወንድሜ አይዞህ፣ ልብስ ቢቃጠል ልብስ ይመጣል። ደግሞ ያ ልብስ እሱ ደግሞ ሀዲያ የሚሰጠው ነው አይደል እንዴ? ነው እኮ ሃይማኖታ አሁን ያን ሁላ ልብስ እሷ መስሏት ነው እንጂ እሱ ዘካ የሚሰጠው በቃ ለድሃ የሚረዳው ነው የሃይማኖታ ማለት ነው። ግን ለእሷ ማንነቷንም ሆነ እምነቷንም በላች እንጂ ለሃይማኖታ ያ ምንም የሚጠቅመው ነገር ወይም የሚጎዳው ነገር የለም ማለት ነው። እሷ ግን ታሳዝናለች፣ በእውነት በጣም ነው የምታሳዝነው። እንዴት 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 ከእስር ቤት ሂዶ እስር ቤት ታውቃለች፣ ስንት ስቃይ ያለ ጨምራ ረትባ መላክ ሲያንሳት እንዴት እሺ ልብሱንስ ታቃጥለው እንዴት የትምህርት መረጃውን ልታቃጥለው ቻለች? እኔ ያልገባኝ ነገር አለ። እስር ቤት ተያዘብኝ እያለች ስታለቅስ የነበረች ልጅ ማለት ነው። እንዴት ነው የትምህርት መረጃውን ልታቃጥለው ቻለች? በምን ምክንያት? በቃ እኔ አልገባኝም በእውነት። እየገባችሁ ካላችሁ አስረዱ። እኔ ምንም ሊገባኝ አልቻለም። ምክንያቱም ትናንትና እስር ቤት ገና ከሄደ ወሩ እንደውም ወሩ የኔ ወንድም ጋር ነው የሄደው። ከእስር ቤት አብረው ነው የሄዱት። አብረው ነው አዲስ አበባ የወረዱት።
አይጠፋኝም። እና ለምን ልታቃጥልበት እንደቻለች አመስግኖ ሳይጨርስ፣ እሷም ድካሟን እንትን ብላ ሳትጨርስ በምን ምክንያት ልታቃጥለው ቻለች? እንዴ ይሄማ እንኳን comment ኡን ያቃጠለችበት ምክንያት ይሄ ሌላ ነገር ነው እንጂ ይሄ ክፋት ምንም አይሰራም። ብርም ነገ ጧት ያገኘዋል፣ ልብስም cap ም ነገ ጧት ይገዛዋል፣ ሰዓትም ነገ ጧት ይገዛዋል። አይመኒታ ማለት ነው። ግን አንቺ የሰው አፍና ሰው አይን መግባትሽ ጥሩ አይደለም። በእውነት ጥሩ አይደለም። በእውነት ጥሩ አይደለም። ጥሩ አይደለም ያስተማርሽው ለሴቶቹ ማለት ነው። እንዴ ተው እንጂ ነገ ጧት እያነሳ እያንዳንዷ ነገ ጧት እንግዲህ ባሏ ኢትዮጵያ ትቷት የገባው እስር ቤትም የገባው ነገ እያነሳች እኮ በቃ ሴት ሁላ ማቃጠል ትጀምራለች ማለት ነው። እና ጥሩ አይደለም እህቴ፣ ያረግሽው ነገር ጥሩ አይደለም። የአይመኒታ የዶሮ ሚስቱ ማለት ነው። እና አይመኒታዬ በዛ አጋጣሚ ወንድሜ አይዞህ፣ እንኳንም አንተ በሰላም ለሀገርህ አበቃህ፣ እንኳንም በሰላም ገባህ። ትምህርቱ መረጃ አሁን በቴክኖሎጂ ነው፣ ትፈልገዋለህ፣ ታገኘዋለህ። እሷ ቀረባት እንጂ ማለት ነው። ልብሱንም ደግሞ ነገ ትገዛዋለህ፣ ነገ ተነገ ወዲያ ሁሉንም በአንድ ቀን ትገዛዋለህ ወንድሜ። ዋናው ነገር ጤና መሆን ነው። እና ውድ ቤተሰቦቼ ለማንኛውም like share አድርጉት፣ ሊጠቅማችሁ ይችላል። ምክር ነው ይሄ ምክር ለሴቶች ነው። በተለይ እንደው ለእሷ ቢደርስልኝ ደስ ይለኛል። ግን share አድርጉት ማለት ነው። በጣም ነው ደስ የሚለኝ ለእሷ ብታደርሱልኝ። ተሸር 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 እያደረሳችሁ አድርሱልኝ፣ ለአይመኒታም አድርሱልኝ። ይሄንን share አድርጋችሁ አይመኒታዬ አይዞህ በሉልኝ ማለት ነው። እና ሁላችሁ ከልብ አመሰግናለሁ። ለዛሬ ነበረኝ እዚህ ጋር የነበረው። ከተመቸዎት ቤተሰቦቻችን like፣ share፣ subscribe በማድረግ ቤተሰብ ሆኖ ማለት ነው። የምንለቀው ቀልድም ይሁን ወሬም ይሁን እንግዲህ ያው ቁም ነገር አዘል ስለሆነ ዞሮ ዞሮ ከወሬው ሁላ ቁም ነገር ይኖረዋል ብዬ አስባለሁ። እንዲደርሳችሁ የደወል ምልክቷን በመጫን ቤተሰብ እየሆናችሁ ዘና እያላችሁ ፈታ እያላችሁ ቤተሰብ አድርጉን። አብረን እንደግ። ኢትዮጵያዊነት መተባበር ነው እላችኋለሁ። እና bye bye ሁላችሁ።